ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የ2013 ዓመተ ምህረት የልደት በዓልን በተመለከተ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አማኞች በአንድ ላይ ተሰብስበን በስቴዲየም እናመልክ እንደነበረ ይታወቃል። ህብረት እናደርግ እንደነበረ ይታወቃል። በኮቪድ ወረርሽኝ ምክንያት ያለፈውን ዓመት የ2012ን የትንሣኤ በዓልና የ2013ን የአዲስ ዘመን መለወጫን በዓል ተስተጋጉሎብናል፣ ሳናደርግ አሳልፈናል። ሆኖም ግን የ2013ን የልደት በዓል ሳናደርግ፣ ህብረት ሳናደርግ፣ ፕሮግራሙን ሳናከናውን ማለፍ ስለሌለብን የተለየ ስልት ነድፈን ፕሮግራሙን የምናከናውንበትን ስልት ስለነደፍን እሱን ለመግለጽና ለቅዱሳን ለአማኞች ፕሮግራሙን በጉጉት ለሚጠብቁ ማስታወቅ ስላለብን ነው ይህንን ማብራሪያ መስጠት የተገደድ ነው። ከዚህ ጋር ተያይዞ የ2013 የልደት በዓል ፕሮግራም አልቀረም። ከዚህ በፊት ሁለቱን ፕሮግራሞች እንደሰረዝናቸው አስበው ወገኖች የተሰረዘ መስሏቸው ከሆነ ስላልተሰረዘና ፕሮግራሞቹ የተደረጉበትን ሂደት ለመግለጽ እንፈልጋለን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ዘርፈ ብዙ የሆኑ ስራዎችን የሚያከናውን ተቋም ነው። በስሩ በርካታ ቤተ እምነቶችን አቅፎ ያለ ተቋም ነው። ከ65 በላይ ቤተ እምነቶች፣ ከ330 በላይ የሚሆኑ አጋር ቤተ እምነቶችን እንዲሁም ከ110 በላይ የሚሆኑ የሚኒስትሪዎችንና ተባባሪ አባላትን በተጨማሪም ከሀገር ውጭ ከ18 በላይ የሚሆኑ የዲያስፖራ አባላትን አቅፎ አገልግሎቱን የሚያከናውን ተቋም ነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት። ስለዚህ በተለያየ መንገድ ይህንን ዓመታዊ ፕሮግራም በጉጉት የሚጠብቁ ወገኖች ስላሉ ፕሮግራሙን በዚህ ዓመት በተለያዩ location ኖች ወይም ደግሞ ስፍራዎች እናደርጋለን። የ2013 የልደት በዓል ፕሮግራሞች ከመሪዎች ጋር በመመካከር በከተማ ውስጥ በተለይ በአዲስ አበባ አመቺ ይሆናሉ ብለን ባሰብናቸው 10 ቦታዎች ላይ ፕሮግራሞቹን አቅደናል። ለምሳሌ ከሰበታ፣ ወለቴና አለም ገና አካባቢ ያሉ የወንጌላውያን አብያተ ክርስቲያናት አማኞች ይህንን አሁን የመጣብንን ወረርሽኝ ለመከላከል በሚያመች ሁኔታ የአፍና የአፍንጫ መሸፈኛ አድርገው ርቀታቸውን ጠብቀው በአለም ገና የወጣቶች ማዕከል ለማድረግ ታስቦ ዝግጅት ተከናውኗል፣ ተደርጓል። እንዲሁም ደግሞ በሁለተኛ ደረጃ አለም ገና ወደዚህ መለስ ስንል ጀሞ፣ መከኒሳ፣ ለቡ አካባቢ የሚገኙ ወገኖች ደግሞ በጀሞ ስቴዲየም የሚያመች ቦታ ላይ ፕሮግራም ለማድረግ ታቅዷል። ይህንንም እዛ አካባቢ ያሉ ወገኖች ታሳቢ ያደረገ ስለሆነ ፕሮግራሙን መካፈል የሚፈልጉ ሰዎች location ኑን በቀላሉ እንዲያገኙ መግለጽ እንወዳለን። የንፋስ ስልክ ላፍቶ ዞኖች ደግሞ አንድ ትልቅ ዞን ነው። በሳሪስ አዲስ ሰፈር በሚባለው የስፖርት ማዘውተሪያ ሜዳ አለ። እዛ ሜዳ ላይ እንደዚሁ ለቅዱሳን አመቺ በሆነ መንገድ ፕሮግራሙን ማድረግ አስፈላጊ ሆኖ ስለተገኘ በዛ መንገድ ታቅዷል። ቀራኒዮ አካባቢ የሚገኙ የቀራኒዮ ዞን ታቅፈው የሚገኙ የወንጌላውያን አብያተ ክርስቲያናት አማኞች በቀጠና 2 ሙሉ ወንጌል ሰፊ የሆነ አዳራሽ ጌታ ሰጥቶናል። በዛ አዳራሽ ውስጥ የበዓሉ ዕለት ሰብሰብ ብለን ህብረት እናደርጋለን፣ ፕሮግራማችንን እናከናውናለን። እንዲሁም ደግሞ ኮልፌ፣ አዲስ ከተማ፣ ልደታ እና ጉለሌ አካባቢ የሚገኙ ወገኖች ያንን እነኛን ሶስቱን ዞኖች አቅፎ ፕሮግራሙን በአበበ ቢቂላ ስቴዲየም ለማድረግ ታቅዶ እየተሰራ ነው የሚገኘው። እዛ አካባቢ የሚገኙ ወገኖች ያንን ፕሮግራም በዛ አካባቢ መካፈል ይችላሉ። የካ ዞን የሚባል አለን በወንጌላውያን አብያተ ክርስቲያናት ህብረት። የካ አካባቢ የሚገኙ ወገኖች ደግሞ በወንጌል ብርሃን ቤተ ክርስቲያን አዳራሽ ፕሮግራሙ የሚከናወን ይሆናል። በኮተቤ አካባቢ የኮተቤ ዞን አለን። እዛ አካባቢ የሚገኙ ወገኖች ደግሞ በሙሉ ወንጌል ቤተ ክርስቲያን ግቢ ውስጥ የኮተቤ ሙሉ ወንጌል ቅጥር ግቢ ውስጥ ይደረጋል ፕሮግራሙ። እዛ አካባቢ የሚገኙ ያንን አካባቢ ማዕከል ያደረገ ስለሆነ በዛ አካባቢ ተገኝታችሁ እንድታመልኩ እናበረታታለን። የቦሌ ዞን አካባቢ ወንጌላውያን አብያተ ክርስቲያናት ደግሞ በምስራቅ መሰረተ ክርስቶስ ቤተክርስቲያን ቅጥር ግቢ ውስጥ ፕሮግራሙን እናደርጋለን። እዛ አካባቢ የምትገኙ ወገኖች Center ኣችሁ ምስራቅ መሰረተ ክርስቶስ ቤተክርስቲያን ግቢ መሆኑን ተረድታችሁ በዕለቱ ፕሮግራሙን መካፈል እንድትችሉ እናሳስባለን። ከዛ ባለፈ ቂርቆስ ወይም ደግሞ ጨርቆስ አካባቢ የምትገኙ ቂርቆስ ዞን የሚባል አለን። በጎተራ ሙሉ ወንጌል ቤተክርስቲያን ግቢ ውስጥ ፕሮግራሙን በበዓሉ ዕለት የምናከናውን መሆኑን እንድታውቁ በዚህ አጋጣሚ እናሳስባለን። ከዚህ ውጪ ቡልቡላ፣ ቦሌ ቡልቡላ አካባቢ እንዲሁ ደግሞ አንድ ሌላ ህብረት አለን። የቦሌ ቡልቡላም አካባቢ የምትገኙ ወገኖች የቦሌ ቡልቡላ ወረዳ 12 ጎን ላይ የሚገኝ የስፖርት ማዘውተሪያ ሜዳ አለ። እዛ ሜዳ ላይ ፕሮግራሙን እናደርጋለን። በዚህ መልክ ፕሮግራሞቹ የተቀናጁ መሆናቸውን በመረዳት እነዚህ የተዘጋጁትን 10 location ኖች፣ 10 ቦታዎች ለዚህ ለወንጌል ስርጭትም ስለሚያመቸን፣ ፕሮግራሙንም መሰረዝ ስለሌለብን፣ ወንጌልን የምናሰራጭበት ሰፊ መድረክ ስለሚሆንልን ይህንን በማወቅ ወገኖች በዕለቱ ፕሮግራሞቻችሁን አቀናጅታችሁ እንድትካፈሉ በዚህ አጋጣሚ ማሳሰቢያዎቻችንን ማስተላለፍ እንወዳለን። እግዚአብሔር አምላክ ይባርካችሁ። በዚህ በዓል ለብዙ ሰዎች መዳን የሚሆን፣ ከዚህ በፊት ፕሮግራሙን ስናደርግ ስቴዲየም ላይ አንድ ቦታ ነበር እናደርግ የነበረው። ብዙ ዋጋ የሚያስከፍሉ ነገሮች አሉ። ትራንስፖርት ዋጋ ያስከፍላል። እንደዚሁም ደግሞ ርቀቱ ዋጋ አስከፋይ ነበረ። አሁን ግን በእነዚህ 10 ቦታዎች ፕሮግራሞቹን ስልታዊ ሆነን ስናቅድ ከወንጌልም አንጻር ወንጌል ስርጭትን ለማከናወን፣ ቅዱሳን በአካባቢያቸው በአቅራቢያቸው ህብረት እንዲያደርጉ፣ በአካባቢያቸው የወንጌል ስርጭትን ማከናወን እንዲችሉ ጥሩ መድረክ ስለሆነ ሁላችሁም እንድትረባረቡ፣ በአካባቢ የዞንና የህብረት መሪዎቻችሁ ጋራ ይህንን የወንጌል ተልእኮ አብራችሁ እንድታገለግሉ ጥሪያችንን እናስተላልፋለን። እግዚአብሔር አምላክ ይባርካችሁ።
እንግዲህ ፓስተር ደረጀ ታፈሰ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የቴዎሎጂና ሚሽን መምሪያ ኃላፊ እንደገለጹልን ባለፉት የትንሣኤ በዓልና የመስከረም 1 በዓል በኮቪድ ምክንያት በተለመደው ሁኔታ አዲስ አበባ ስታዲየም ፕሮግራም መደረግ አልቻለም። ስለዚህ እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ኮቪድ አሁንም መኖሩ እየታወቀ እንዳውም እየጨመረ እየመጣ በመሆኑ ይሄ ባለበት ሁኔታ ህዝብን ከሁሉ ቦታ ወደ አንድ ቦታ መሰብሰቡ ትንሽ ከኃላፊነት ለህዝብ ጤንነትም ከማሰብ ኃላፊነት አንጻርም አስቸጋሪ ሊሆን ይችላል ብለን ገምተን ብዙ ነገሮችም ስለነበሩ ከመስከረም ወር ጀምሮ በምን ሁኔታ ነው የሚቀጥለውን የጌታችን የኢየሱስ ክርስቶስን የልደት በዓል የምናከብረው፣ መንፈሳዊ ፋይዳውን በሚያጎላ ሁኔታ ማለት ነው። የምናስቀድመው መንፈሳዊውን ነገር ነው። የክርስቶስ የመወለድ ወደዚህ ዓለም መምጣት ዓላማው እና ለእኛም ያስገኘው ድህነት እሱን መሰረት አድርገን ልደቱን የምናስብበት ነው። መላእክቱ የዘመሩለት የዓለም መድኃኒት የሆነው ክርስቶስ ጌታ ተወልዶላችኋል ብለው የዘመሩለት፣ ጠቢባኑ ሄደው እጅ መንሻ የሰጡትን፣ ስለኛ ብሎ በግርግም የተወለደውን፣ ከእኛ እንዳንዱ ሆኖ በእኛ መካከል የተገኘውን፣ ወደ ገዛ ወገኑ መጣ የገዛ ወገኖቹም አልተቀበሉትም የተባለውን ክርስቶስን እኛ እንዴት ነው የምናከብረው? እንደ ሄሮድስና እንደ ኢየሩሳሌም በመደንገጥ በመፍራት ነው ወይስ እንደ እረኞቹ እና እንደ መላእክቱ እንደ ጠቢባኖቹ በደስታ በዜማ እግዚአብሔርን በማክበር ነው የምናከብረው? ዋናው ደግሞ የወንጌል መልእክትም በዚህ ውስጥ እንዲተላለፍ ነው። ዓላማው የወንጌላውያን አማኞች የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት እንደሚታወቀው በ1968 ዓመተ ምህረት የተመሰረተ ነው። ምናልባትም እንግዲህ አሁን 46 ዓመት 47 ዓመት ዕድሜ ያለው ህብረት ነው። ይሄ ህብረት ደግሞ ሲቋቋም በመሰረታዊው የወንጌላውያን ወይም evangelicals አስተምሮ የሚያምኑ ወንጌላውያን አብያተ ክርስቲያናት ከሉተራውያን ጀምሮ እስከ Charismatic ያሉት በጋራ ሆነው የመሰረቱት ህብረት ስለሆነ የእምነት ተመሳሳይነት፣ የአምልኮ ተመሳሳይነት ያለን ስለሆን በጋራ ለማምለክም እስከ ዛሬም እያመለክንም ቆይተናል። በዚህ ምክንያት የዓለም ጤና ጥበቃ ድርጅትም ሆነ የኢትዮጵያ ጤና ሚኒስቴር ያስቀመጡት procedure እንደተጠበቀ ሆኖ ማለት ነው።
የንጽህና መጠበቂያ፣ የአፍና አፍንጫ መሸፈኛ፣ የርቀት ጉዳይ እንደተጠበቀ ሆኖ ልጆችም እንደዚሁ የበዓሉ የልደት በዓል በመሆኑ ምክንያት እንደዚሁ በጥንቃቄ ተገቢውን ጥንቃቄ ተደርጎ በዓሉን በከተማይቱ እና በአጎራባች የኦሮሚያ ልዩ ክልል ውስጥ ባሉ ከተማዎችም ጭምር ወንጌላውያን ቤተክርስቲያናት በጣም ብዙ አጥቢያ ያላቸውም ትልልቅ ቤተ እምነቶችም ጭምር ያሉበት እንደመሆኑ መጠን በዚህ በጋራ እንድናከብር ወሰነን። እንዳልኩት ከመስከረም ወር ጀምሮ ስንንቀሳቀስ ቆይተናል። ስለዚህ አሁንም ቀኑ ሲቃረብ የልደት በዓልን አስመልክቶ መግለጫ የምንሰጥ ቢሆንም በዚህ ይሄ መሆኑ ታውቆ ከሌላ ስጋዊ ጉዳዮች በፊት፣ ከመብልና መጠጥ በፊት በማለዳ ወደ እነዚህ ቦታዎች፣ ወደሚቀርቡን ቦታዎች ሄደን የእግዚአብሔርን ቃል የሚያቀርቡልን የሚሰብኩት ወንድሞች በጥንቃቄ የተመረጡ ናቸው። ከዚህ በፊትም የኢትዮጵያ ወንጌላውያን ቤተክርስቲያን እንደሚያደርገው በአስተምሯቸው እና በልምምዳቸው እና እግዚአብሔርን ቃል በሚተረጉሙበት መንገድም ተገቢውን ጥንቃቄ የሚያደርጉና የምናውቃቸው አገልጋዮችን ነውና የመደብ ነው። ስለዚህ በእነዚህ ስፍራዎች ሁሉ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አባል ቤተ እምነት ምዕመናን የሆናችሁ በሙሉ፣ መሪዎችም ጭምር በየስፍራችን ወደሚቀርበን ቦታ ስለምንሄድ አብረን የጌታን ልደት በደስታ እንድናከብር አሳስባለሁ። ሰዎች በሚኖሩበት አምስቱ continent ማለት ነው። በሰሜን አሜሪካ፣ በደቡብ አሜሪካ፣ በአውስትራሊያ፣ በአውሮፓ፣ በአፍሪካ በተለያዩ ቦታዎች፣ በኤዥያ ያሉ የወንጌላውያን አማኞች፣ የወንጌላውያን ቤተክርስቲያናት ህብረቶች በድጋሚ ለጌታችን ለኢየሱስ ክርስቶስ ልደት በዓል በተለይ በውጭው calendar የሚያከብሩ ስለሚኖሩ በሚቀጥለው በ December 25 የልደት በዓል ነው በሌላው ዓለም የሚከበረውና እንኳን ለጌታችን ለኢየሱስ ክርስቶስ ልደት አደረሳችሁ ላለው በውጭ ላሉት ኢትዮጵያኖች፣ ለኢትዮጵያኖች ደግሞ አንድ 15 ቀን ይቀረናል። ቢሆንም ከአሁኑ ጀምረን እንግዲህ የልደቱን ጠቀሜታ፣ ክርስቶስ በመወለዱ ያስገኘውን የደህንነት እያሰብን ጌታን እንድናከብር እንድናመሰግንና በዛንም ዕለት ሁላችንም በደስታ መወለዱን በሚያበስሩ ዜማዎች እየተመራን እግዚአብሔርንም እንድናከብር እና እንድናመልክ አሳስባለሁ። ስለዚህ በአጭሩ በዚህ መልክ መሆኑን እንዲታወቅና ከዚህ ተቃራኒ በሆነ በየትኛውም ሁኔታ ውስጥ የሚደረግ ነገር በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የማይታወቅ መሆኑንም ለመግለጽ ነው። ስለዚህ የኢትዮጵያ ወንጌላውያን ቤተክርስቲያናት አባል ቤተ እምነት ምዕመናን በሙሉ በተባሉት 10 ቦታዎች ወደሚቀርባችሁ ሄዳችሁ እንድታመልኩ ጥሪያችንን እናስተላልፋለን።